እኛ አላልኩም ወይ? ተኳኩሎ ሜዳ አይኖረተኛ ነው ያመጣል እንግዳ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም በያላችሁበት ሰላማችሁ ይብዛ። ዜናችን ጀምረዋል። እንዴት ዋላችሁ? እንዴት አደራችሁ? እያልኩኝ የዜዶን ቻናል ቪዲዮውን share በማድረግ like፣ subscribe በማድረግ ይቀላቀሉ እላለሁ። ታዲያ ዛሬ ሩታ በ social media ስትሳደብ መዋሏና ማደሯ ተሰማ። የማዳም ቅመሞች ያዙ ይልቀቁኝ በማለት አንዳንድ ትርፍ account እየከፈቱ በራሳቸው የመተማመን confidence የሌላቸው ሰዎች በቲክቶክና በ social media ሩታን ሲሳደቡ መዋላቸው ማደራቸው ተሰማ። ግን ሩታ አይበገሬዋ፣ ቪዲዮዬን ብቻ like እያደረጋችሁ ስርባችሁ ለእኔ ቁርስ፣ ምሳ፣ ራቴ ነው፣ ችግር የለብኝም ያሳድገኛል ስትል እንደ መምህር ዘመርኩል በቀለ ተናግራለች። ሩታ ዛሬም ነገም ይሄን ነገር አብርሽ አውቆት እንጂ እሷ የምትሰራው ከአብርሽ ውጭ እንደማትሰራ ሩትዬ የታወቀ ነገር ነው። ስለዚህ ከዳኒ ጋር ብትሰራም ድራማ ነው ብለው የድራማውን ርዕስ ቪዲዮውን ርዕስ ስላልሰጡት እንጂ እነሱ እየሰሩ ያሉት እውነት እንደ ሁላችንም ልብ ውስጥ ያለ ቢሆንም ድራማ ነው ብዬ እኔ ከአንዳንድ ሰዎች መረጃዎች ደርሰውኛል። ስለዚህ ጥምቀተ በዓሉን እንዴት ነው ያከበረችው? ጥምቀተ 44ቱ ታቦታቶች ይወጣሉ። ጥምቀቱስ እንዴት ሩታዬ ከአብርሽ ጋር ሳታከብር የሚዲያው አህያ እያላችኋት ስትጽፉ በጣም ገርሞኛል። በነገራችን ላይ ብዙ ጊዜ አህያ ብላችሁ የምትጽፉት አህያ እንደሌላችሁና አህያ ምን ለምን እንደሚያገለግል ስለማታውቁ አህያ ወንዝ አይሻገርም የሚለው በእናንተ ይብቃ ብያለሁኝ። ስለዚህ ሩታዬ ደግሞ አህያን በሏት ምንም በሏት እሷ እንደሆነች አላማዋን እግቧ ሳታደርስ መመለስ እንደማትችል ቆርጣ ተነስታለች። ስለዚህ ሩታ የቡታጅራዋ ንግስት፣ ቡታጅራዎችን የማትታወቀውን ከተማ ቡታጅራ እንድትጠራና እንዲሁም ሸገር እንድትጠራ ያደረገቻት ከአብርሃም ታደሰ ጎን ሆና ሩታ ሀብትሽ ትባላለች። ሩታ ሀብትሽን ብትቸቿት ምን ብትሏት እሷ ስራዋን እየሰራኝ ነው። ስራ ለሰሪው እሾህ ላጣሪው ለወደድኩት ሰው ሟች ነኝ ያለች የፍቅር ተምሳሌት መሆኗን ከ3 ወር ከ4 ወር በፊት ሁላችንም እናውቃለን። ስለዚህ ዛሬ ሩታም ሆነች አብርሽም የምንጠላበት አንዳች ምክንያት የለም። ትዳራቸው ይመር፣ ትዳራቸውን እስከሚጋቡ ድረስ አብረው ይስሩ። ለምን ባለ ትዳር ሴት ሆና ከአብርሽ ጋር ማነው sorry ከዳኒ ጋር ትሰራለች በማለት እንጂ እኛ ሩታን ጠልተናት አይደለም፣ አስረግጬ እነግራችኋለሁኝ። ስለዚህ አብርሽም ሩታዬም ወደፊት ነው የምላችሁ። የኛ ማይክል ጃክሰን አብርሃም ታደሰ ጥምቀተ በዓሉን አሸሼ ገዳዬ እያሉበት እንደዋሉ እንዲሁም ትናንትና ሌሊት ላይ መረጃ አቤላዬ ከነጽጌ ጋር ጥምቀተ ባህሩ ላይ እንደታየ አንዳንድ ቪዲዮዎች ደርሰውናል። ስለዚህ ሁሉም አብረው ናቸው። ምንም አትጨነቁ፣ ወደ ራሳቸው ይመለሳሉ። እኔማ ግርም ያለኝ ነገር እኮ እውነቴን ነው የምላችሁ፣ እኛ ሞተን የምንወዳቸው ሩቲንም አብርሽንም ተልባ ቢንጫጫ በአንድ ሙቀጫ እንደሚባለው ተረት እነሱ አንድ ናቸው። ውሾቹ ሲጮሁ አንበሳው ያገሳል እላችኋለሁኝ። ታዲያ ከታዘብኩት አንዳንድ ነገሮች ጣል ጣል ላርግና ልለፍ። ፍቅርና ጨበሬው ትናንትና አልጋ ላይ ከሆነ ወንድ ጋር ተያዘች የሚል ቪዲዮ ቢፖስቱም ዛሬ ግን የእኛ ጀግናዎች የእኛ አንበሶች እያሉ እነሱን ለማበረታታት ዝሙትን የሚሰሩ ሰዎችን ለማበረታታት ቆርጠው የተነሱ አንዳንድ አስመሳዮች ቢኖሩም ግን ሀቅና ሀቅ እንነጋገር ተተባለ በማናገር ነው። ሙስሊምና ክርስቲያን በአንድ አልጋ ላይ ተኝቶ ይደር ያለው መጽሐፍ ቅዱስ ነው ወይስ ቁርአን ነው? እስኪ ይሄን ንገሩኝ። እኔ ምንም ሊገባኝ አልቻለም ስል እኔ እህታችሁ ጥያቄን እየጠየኩኝ፣ አንዳንድ የፍቅር ገረዶች አህያ ትላላችሁ። አህያና በግ በጣም ትርጉም አለው። እንደናንተ አይነቱ ግን ተሸጦ የማይለወጥ ነው ስል በቻናሌ ስም አብሶ አንድ ማናት ረቢያ ምናምን የምትባል commentator ብዙ ጊዜ የምትጽፈው comment ይሄ ቢሆንም ግን እሷ ይሄንን ቦታ መሙላት ስለማትችይ ነው ብዬ በዚሁ በቻናሌ ስም አስተላልፍልሻለሁ። ምክንያቱም ፍቅርና ጨበሬው በዝሙት የተወለደ ልጅን አቶ ጨበሬው ዝሙተኛ ልጁን ማግባት ይችላል። በእኛ በሀዲስ ደግሞ ይሄ የታወቀ ነው እላችኋለሁኝ። ስለዚህ ዝሙትን እነዚህ ልጆች ሲያስተላልፉ ለምን አትቆጡም? አብርሽና ሩታ ብቻ ሲሆኑ ያዙ ይልቀቁኝ የምትሉት ነገር ግን በጣም ያሳዝናል። አብርሽና ሩታ የሚሰሩትም ነገር ጥፋት ቢሆንም ከነጨበሬው አይበልጥም እላለሁኝ። ጨበሬውና ፍቅር የሚሰሩት ነገር ነገ ለትውልዱ በጣም አስፈሪ ነገር እንደሆነ ከዚሁ አስረግጬ።